ተነስተን ኢትዮጵያውያንን ስንል አንዳንዶች ቤተ ክርስቲያን ሄደዋል። እንኳን አደረሳችሁ ለማለት ጎራ።
እግዚኦ በከመ አሜና።
ስሜ ነብዩ ገዛኝ ይባላለሁ። ቤተ ክርስቲያን ደግሞ የክብር ስም መጋቢ ሀብታት ነብዩ ይባላል።
አቶ ነብዩ በኳታር ሩብ ምዕተ ዓመት የሚጠጋ ጊዜን አሳልፈዋል።
እዚህ ቀጠር ውስጥ ከሚገኙ ትልልቅ የትራንስፖርት company ዎች ውስጥ ቀጠር Trading and Transport Company በሚባለው ድርጅት ስራ አስኪያጅ ነኝ።
አቶ ነብዩ የኢትዮጵያ community በኳታር መስራች አንዱ ናቸው። በኳታር የኢትዮጵያ ኦርቶዶክስ ቤተ ክርስቲያንም እንዲሁ።
ቤተ ክርስቲያንን የመሰረትነው በእርግጥ መድኃኔ ዓለም ማህበር በሚል በ1992 አካባቢ ነው። አንድ አምስት ወይም ስድስት የምንሆን ሰዎች ነበርን ቤተ ክርስቲያንን ወይንም ያንን ማህበር የመሰረትነው። ከዛ በኋላ ከአንድ ከ5 ዓመት በኋላ ከግብጾች ጋር፣ ከህንዶች ጋር ኦርቶዶክስ ተዋህዶ የማይከተሉም ቢሆኑ ያው በክርስቲያንነታቸው ከእነሱ ጋር በመገናኘት አምልኮታቸውን የሚፈጽሙበት ቦታ አዳራሽ አካባቢ፣ ትምህርት ቤት አካባቢ ተከራይተው ሜዳ ላይ እንደዛ ነበርና ከእነሱ ጋር አብረን በመሆን ቤተክርስቲያኗን መጀመሪያ ላይ industrial area አካባቢ በሚባል ወንዶች ብቻ በሚኖሩበት፣ ሴቶች በማይፈቀድበት ቦታ ነበረ። በየሳምንቱ አርብ አርብ፣ ሐሙስ ማታና አርብ የትምህርት፣ የዝማሬ እንዲህ አይነት መርሃ ግብሮችን ስንካፈል የነበረው። ቀስ በቀስ ግን እያደግን ሴቶቹንም እየጨመርን ስንመጣ ወደ ከተማ በመውጣት
አመሰራረቱ እንደ ማህበር ቢሆንም ኢትዮጵያውያን የሀገራቸውን እምነት ሳይለቁ መኖር እንዲችሉ ኳታር እድል ፈጥራላቸዋለች።
ግርማዊነታቸው ሼክ ተሚም ብን አሕመድ አልታኒ ጠቅላላ የክርስቲያንም ሌሎችንም እምነቶች ተከታዮች ሁል ጊዜ በየቦታው ተበታትነው በየአዳራሹ በየሆቴሉ እምነታቸውን እንደሚያካሂዱ ሲያውቁ ተሰባሰቡ አሉ። እኛም ከግብጽ ጋር ሆነን አንድ 500 የሚሆኑ ኢትዮጵያውያኖች የዛን ጊዜ በደንብ ተደራጅተን ነበር፣ ተመዘገብን። ከዛ በኋላ ጠዋት ያያችሁትን ቤተ ክርስቲያን የተሰራበት አካባቢ ቦታ ተሰጥቶን እዛ መገልገል ጀመርን። ግንባታው እንግዲህ እንዳያችሁት almost የ skeleton ኑ ስራ አልቋል። Slab ኦች ሁሉ ተሞልተው ብሎኬቶቹ ሁሉ ተሰርተው በጥሩ ሁኔታ ነው። ይሄ ግንባታ ወደ 14 ሚሊዮን የቀጠር ሪያል የተበጀለት ነው።
በራሳቸው አቅም ማድረግ እንደሚችሉ በተለያየ ጊዜ ያስመሰከሩት ኢትዮጵያውያን በዚህ ቤተ ክርስቲያን ግንባታም በኳታር የሚኖሩ ኢትዮጵያውያን ናቸው የተሳተፉት።
ይህንን ቤተ ክርስቲያን ካለምንም ሌላ የመንግስትም ሆነ የኢትዮጵያ ቤተ ክርስቲያን ቤተ ክህነት እርዳታ በዚህ አይነት መንገድ ገንብተው እዚህ አድርሰዋል። ከዚህ በኋላ ደግሞ እንግዲህ በየዓለማቱ ያሉት ክርስቲያኖች ሀብቱ ንብረቱ የሁሉም ኢትዮጵያዊ ነውና ድጎማ ድጋፍ እያደረገልን እንደምንጨርሰው ተስፋ አደርጋለሁ። ይህ እንግዲህ ይህ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረት ብቻ ሳይሆን የሀገርም ቅርጽ ነው። በመካከለኛው ምስራቅ በተለይ በአረብ ሀገር የራሷን ህንፃ ቤተክርስቲያን የሰራች የመጀመሪያዋ ቤተክርስቲያን የዶሃ ጽርሐ አርያም ቅድስት ሥላሴ ቤተክርስቲያን ናት። በዚህ አይነት መንገዱ እዚህ ደርሰናል።
እና አቶ ነብዩና ጓደኞቻቸው በኳታር የኢትዮጵያውያን የመተባበርና አንድነት ውጤትን አሳይተውናል። እናመሰግናለን። እነሱን እንሰናበታለን። የዶሃ ቅኝታችን በአዲሱ ዓመት ይቀጥላል።
በመጀመሪያ ለኢቲቪ management እና ጋዜጠኞች እዚህ ድረስ ደክማችሁ ይህንን የሀገርን ታሪክ የሀገርን ሀብት ለትውልድ ለማስተላለፍና ታሪክ ሆኖ እንዲቀመጥ ስላደረጋችሁ በጣም ላመሰግናችሁ እወዳለሁ። እናንተን እንኳን አድረሳችሁ። ከዛም በጠቅላላ የኢትዮጵያን ሕዝብ፣ ቤተሰቦቻችንን፣ የኢትዮጵያ ቤተክርስቲያንን እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ አሸጋግራችሁ። አዲሱ 2015 የሰላም፣ የጤና፣ የደስታ፣ የብልጽግና እንዲያደርግልን በዶሃ ጽርሐ አርያም ቅድስት ሥላሴ ቤተክርስቲያን ስም እመኛለሁ።